እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን ልዩ መርሃ ግብራችን ከአዲስ አበባ 700 ኪሎ ሜትር ርቀት ተጉዘን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማዕከላዊ ጎንደር ቅዱስ ሩፋኤል አቡነ ሐራ ድንግል ወቅዱስ ያሬድ ቤተ ክርስቲያን የምረቃ መርሃ ግብር ላይ ተገኝተናል። በምረቃ መርሃ ግብሩ ላይ ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ሊቀ ሕሩያን ቆሞስ አባ ዮሴፍ ደስታ የማዕከላዊ ጎንደር ዋና ስራ አስኪያጅ፣ የማዕከላዊ ጎንደር የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራንና ደቀ መዛሙርት፣ ምዕመናንና ምዕመናት በተገኙበት በዓሉ በድምቀት ተከብሮ ውሏል። በደብሩ የህንፃ ቤተ ክርስቲያን የምረቃ መርሃ ግብር ላይ በሀገረ ስብከቱ የሚገኙ ሊቃውንተ ቤተ ክርስቲያን ያሬዳዊ ዜማን አቅርበዋል።
ቀዋምያ ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል ቀዋምያ ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል።
በበዓሉ ላይ የሀገረ ስብከቱ የአብነት መምህራንም በዓሉንና በተለይም ደግሞ የቦታውን ታሪካዊነትና ጥንታዊነት የሚገልጽ ቅኔን አቅርበዋል።
መላእክት አንክሩ ሊቃውንተ ምድር ለዘትቀውምዎ ቆመ ሲሳየ ያሬድ ማሕሌት እንዘቦ ድካም ወግዘፈ ሥጋ ትሑት እስመ እንበለ ጻዕር ወድካም አውረድዎ በግዘፈ ሥጋ ሊቃውንት ጠበብት በላቸው እንጂ።
በጾም ወበጸሎት እስከነ 44 10ቱ ቃላት ዘሙሴ አድባራተ ጎንደር ተጽሕፋ በቀለም ዘአስተዳለወ ቃለ ያሬድ አልፋ እንዘ በደብረ ሣህል ይቀውም ኢያሱ ተስፋ መላከ ሣህል ተስፋ በጎንደርሂ ምድረ መሴፋ ተረክበ ወርቅ ደብረ በካፋ ዘአንበሩ ጳውሎስ ወኬፋ።
እምተቋመ ሙሴ ትኄይስ ወኢትትሜሰላ ለተቋመ ሙሴ ምልካም ኍልቆ ሰብዓቱ አዕጹቅ ብሔረ ጎንደር ተቅዋመ ቴዎድሮስ ወርቅ አምጣነ ሌሊተ ወመዓልተ ያበርሁ ወያስተርእዩ እምጎንደር ምስራቅ ሚካኤል ወሰላማ ማኅተዊሃ ዘኮኑ ማኅተወ አብርሃም ወይስሐቅ ይትረሳዕሂ ወኢይዘንጋዕ ነገረ ቀዳሚ ዕውቅ እምጽላተ ምልካም ቀዳማዊ ጽላተ ጎንደር ታንጸበርቅ ለዘኀቤሃ ነገዱ መንክራተ ሙሴ አዕጹቅ አምጣነ ሀለወ በውስቴታ ሚካኤል ታቦተ ጽድቅ በላቸው። ስብሐት ለእግዚአብሔር።
በማዕከላዊ ጎንደር የደብረ ኃይል ቅዱስ ሩፋኤል አቡነ ሐራ ድንግል ወቅዱስ ያሬድ ቤተ ክርስቲያን በ1713 ዓመተ ምህረት በፈቃደ እግዚአብሔር በንጉሥ በካፋ ዘመነ መንግስት የተመሰረተና ከ300 ዓመታት በላይ ያስቆጠረ ታሪካዊና ሃይማኖታዊ መካን መሆኑን የደብሩ ዋና አስተዳዳሪ መልአከ ሰላም ቀሲስ አለምነህ ጌትነት የቦታውን ጥንተ ታሪክና በአሁኑ ሰዓት ያለውን የቤተ ክርስቲያን አገልግሎት በዚህ መልኩ አጋርተውናል።
ጎንደር ከተማ የሚገኘው ደብረ ሳህል ቅዱስ ሩፋኤልና አቡነ ሐራ ድንግል ወቅዱስ ያሬድ ቤተ ክርስቲያን ከጃንተከል ዋርካ በስተ ምስራቅ በኩልና ከአጼ ፋሲል ቤተ መንግስት በምስራቅና በደቡብ አቅጣጫ የሚገኝ ሲሆን ቤተ ክርስቲያኑም የተመሰረተው በ1713 ዓመተ ምህረት ነው። የመሰረቱትም አጼ በካፋ ናቸው። 303 ዓመት ሲገለገል ስብሐተ እግዚአብሔር ሲነገርበት መስዋዕተ እግዚአብሔር ሲፈተትበት ሰውና እግዚአብሔር በአምልኮት በጸሎት ሲገናኙበት ከቆዩ በኋላ በ2011 ዓመተ ምህረት መስከረም 28 ቀን የደብሩ ሰበካ ጉባኤና ሕዝብ የመረጣቸው ሕንጻ አሰሪ ኮሚቴዎች በመተባበር በሕዝቡ ሐሳብ ሕዝቡ ፈርሶ እንዲሰራ ባቀረቡት ሐሳብ መሰረት ቤተ ክርስቲያኑ ፈርሶ ሶስቱም ታቦታት በዛሬው ዕለት ወደ መንበረ ክብራቸው ተመልሰዋል። ቸሩ አምላካችን ስሙ ለዘላለም የተመሰገነ ይሁን። ከጅማሬ እስከ ፍጻሜ ሁሉን ነገር ባርኮና ቀድሶ በስራችን ላይ ሳይለይ ይህንን የተቀደሰ ስራ ሰርተን በረከት እንድናገኝ የፈቀደልን አምላካችን አሁንም በድጋሜ የተመሰገነ ይሁንልን። በሀገር ውስጥም በውጭም ያላችሁ ኦርቶዶክሳውያን ሁላችሁ እንኳን ደስ ያላችሁ። እናንተ ለቅዱስ ሩፋኤል ሕንፃ የለገሳችሁት ገንዘብ እነሆ ስራ ላይ ውሎ የቅዱስ ሩፋኤልን ቤት ሰርታችሁ እዚህ ደረጃ ደርሶ በዛሬው ዕለት ታቦታቱ ወደ መንበረ ክብራቸው ገብተዋል። እንኳንም ደስ ያላችሁ። እግዚአብሔር በቸርነቱ ሲጠብቅ፣ እግዚአብሔር ሲፈቅድ፣ እግዚአብሔር የመረጠው ሰው የእግዚአብሔርን ቤት ይሰራልና ሰው ደግሞ የእግዚአብሔርን ቤት ሲሰራ እግዚአብሔር የሰው ልጆችን ሕይወት ይጠብቃል፣ ቤታቸውን ይሰራል ማለት ነው። ቤታችሁን ይስራላችሁ፣ ሕይወታችሁን ይባርክልን እግዚአብሔር እላለሁ።
የማዕከላዊ ጎንደር የደብረ ኃይል ቅዱስ ሩፋኤል አቡነ ሐራ ድንግል ወቅዱስ ያሬድ ህንፃ ቤተ ክርስቲያንን በማገልገል ለረዥም ዓመታት የቆዩት የደብሩ አገልጋይ መጋቤ በረከት ቆሞስ አባ ክነፈ ርግብ ደስታ በዚህ ህንፃ ቤተ ክርስቲያን ምርቃት የተሰማቸውን ደስታና የቦታውን ጥንተ ታሪክ በዚህ መልኩ ገለጹልን።
ዛሬ 56 ዓመት ጳጉሜ ሩፋኤል እንደ አሁን በዋዜማ ድርቡሽ አቃጥሎት የነበረ ቤተ ክርስቲያን ከ1955 ዓመተ ምህረት ጀምሮ አባቶች ሲሰሩት የነበረ ከዚህ እነ መምህር ሊቀ አእላፍ መምህር በላይ ይባሉ ነበር። ከዚህ ጎንደር እነ አቡነ ጴጥሮስ ሊቀ ጳጳስ አሉ፣ እነ አባ ፍቅሬ ግባ ነጋዴ ለነፍስ እያሉ ሁሉ እስከ ሁመራ ድረስ ተሰርቶ በ60 ዓመተ ምህረት ሙሉ እዚህ ሲገባ አይቼ ደስ ብሎኝ ነበር። አሁን ደግሞ አሁን በድጋሜ ያን ታድሶ ወጣቶች ተሰብስበው እንስራ በረንዳ ብለን ስንጀምር በረንዳ ብቻ አይደለም አባ፣ ይህ ሙሉ በሙሉ በጭቃ ስለተሰራ ይህ በረንዳውና በሲሚንቶ ይህን ስለማይስማማ ብለው እንደገና በአዲስ ተሰርቶ ኮሚቴ ደኩሮ እንትን ኮሚቴዎች ኮሚቴ አቋቁመው 16 መሐንዲሶች ተሰብስበው ሱባኤ ገብተው ሰላም ለኪ እየተባለ ደግሞ ጸሎት ተጀምሮ በ2011 ዓመተ ምህረት ተጀምሮ ዛሬ በስድስተኛው ዓመተ ምህረት በ6 ዓመተ ምህረት ደግሞ ዛሬ ኮሚቴና ሰበካ ጉባኤ ተስማምተው በውጭ ያሉ ልጆችም ተስማምተው ወደ ኋላ ሳይሉ የጠየቅናቸው ገንዘብ ከሰበካ ጉባኤ ተባብረው ከዚህ አድርሰው በ6 ዓመት ይህን ደግሞ አይተን ስላየሁኝ እኔ ደስ ይለኛል። በዛሬው እንዳልኩሽ 56 ዓመተ ምህረት ሲገባ አቡነ ጴጥሮስ የሚባሉ ነበሩ፣ ጳጳስ ናቸው። አሰርተው እዚህ እየመጡ እያሰሩ ደስ ስላላቸው አባታችን ለእሶ ቅኔ ይገባዎታል ዋዜማ ይቀኝ ብሏቸው ምን አሉ? አቡነ ጴጥሮስ ጳጳስ ናቸው። ትርአይ በፍስሐ ብለው ተነሱ። ቅኔን ዋዜማ ይባላል። ትርአይ በፍስሐ ስነ ህንጺሃ አዳም ለመቅደስከ ምዝብርት ንቃህ በካፋ ትነውም ለምንት። ይህ ብለው በአማርኛ ያለው በግዕዝ ነው። ይህ መካፋ ይህ የተፈረሰው ድርቡሽ ያፈረሰው ጠፍቶ የነበረ ቤተክርስቲያንህ በአዲስ ስራ እንደተሰራ ደስ ብለህ ታይ ለምን ትተኛለን? ተነሳ ብለው ይህ እንደተቀኙ አቡነ ጴጥሮስ መሪው ሊቀ ሊቃውንት መንክር መኮንን ይባል የአራቱ ጉባኤያት መምህር እሳቸው ዋዜማ ተመርተው ሊቃውንት ጳጳስ መሪ መምህሩ የአራቱ ጉባኤ ተመሪ ሁነው ይህን ሲቀኙ አይቼ ነበር። ዛሬ ደግሞ ይሁን ለተሰባስቦ ወጣት በውጭም በውስጥም ያለ በአዲስ አበባ ያለ ተባብሮ ወጣቶች በተለይ አሁን በይሰሙን ተሰብስበው ወደ 150 ይሆናሉ ወጣቶች ተሰብስበው ይህን ሁሉ ሲያንጻዱ ይህን መሰለ ጠጠር አድርገው በአንድ ጊዜ አድርሰውታል።
የ10 የ20 ዓመት ስራ ይሆን ነበር። በዚህ ባጭር አድርገው እናንተን ተባብራችሁ ስለሰሩ እኔ ይህን ለማየት ደግሞ ደስ ይለኛል። አመሰግናለሁ።
እምነት ማለት በ calculation ተደምሮና ተቀንሶ የሚታይ ሳይሆን እምነት ማለት መገለጽ ነው በማለት በበዓሉ ላይ ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ አባታዊ መልእክታቸውንም አስተላልፈዋል።
እምነት ማለት በ calculation አስልተን የምናገኘው ሳይሆን እምነት ማለት መገለጥ ነው። ጌታ አምላክ ይግለጽላችሁ ለሁላችሁም። ጌታ መረዳትን ካልሰጠን ካልገለጸልን እኛ ብናጠና ብንደክም ክርስቶስን ልንረዳ አንችልም። ምክንያቱም ብዙ ሊቃውንት ተመራማሪዎች ነበሩ፣ ጸሐፊያን ነበሩ፣ ደራሳያን ነበሩ። የረቀቁ የመጠቁ በጣም እውቀት ያላቸው ሰዎች እንደነበሩ በአዲስ ኪዳን ተመዝግበዋል። ግን ያ እውቀታቸው ክርስቶስን ሊያሳውቃቸው አልቻለም። ክርስቶስን ማወቅ የሚቻለው እሱ ሲገልጽ ብቻ ስለሆነ ራሱ እንደተናገረ ወልድ ካልፈቀደ አብን የሚያውቅ የለም፣ አብም ካልፈቀደ ወልድን የሚያውቅ የለም ብሎ እንደመሰከረ ሁሉ አሁንም ለቅዱስ ጴጥሮስ ሐዋርያት ብዙ ጊዜ ይነገራል። ብዙም እውቀት አልነበራቸውም፣ ዓለማዊ እውቀት። ነገር ግን የዓለም መድኃኒት የሆነው ጌታ ስለገለጠላቸው ብቻ ክርስቶስን ተረድተዋል። ስለዚህ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ሲመሰክር ጌታ አብ እንደገለጸለት ራሱ ክርስቶስ መስክሯልና በዚህ መሰረት ካሁን በኋላ የስምዖን አትባልም፣ ካሁን በኋላ ስም ጴጥሮስ ነው። ጴጥሮስ ማለት ወይ ፔትራ ማለት በግሪከኛ መሰረት፣ አለት ማለት ነው። ስለዚህ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራለሁ።
በፈቃደ እግዚአብሔር በ1713 ዓመተ ምህረት በንጉስ በካፋ ዘመነ መንግስት የተመሰረተው የቅዱስ ሩፋኤል አቡነ ሐራ ድንግል ወቅዱስ ያሬድ ቤተ ክርስቲያንን ለማደስና በረንዳውን ብቻ ለመስራት የተጀመረው መነሻ ሐሳብ አሁን ለምርቃት የደረሰውን ህንፃ ቤተ ክርስቲያን ለመስራት የበቃው በፈቃደ እግዚአብሔር መሆኑን ገልጸው ቀሪ ስራዎቹንም በቀጣይ የሚጠናቀቁ መሆናቸውን የደብሩ የልማትና የህንፃ አሰሪ ኮሚቴ ሰብሳቢ የሆኑት ዲያቆን ደስይላል ተስፋዬ የነበረውን ሂደት በመዳሰስ በቀጣይ ሊኖር የሚገባውንም አገልግሎት በዚህ መልኩ አስረድተውናል።
እኛ በረንዳ እንስራለን ነበር ሀሳባችን፣ ግን እግዚአብሔር ወዶ ፈቅዶ ሙሉ ቤተክርስቲያኑ እንዲሰራ ሆኗል። ከጀመርን እንግዲህ 5 ዓመት ከ4 ወር አካባቢ ሆኖናል። በዚህ ፍጥነት ግን እጅግ በጣም የሚገርመው ህንፃ ቤተክርስቲያኑ ሙሉ የደብሩ ሰበካ ጉባኤ አባላት፣ የጎንደር ከተማ ሕዝብ፣ በውጭ የሚገኙ እህት ወንድሞቻችን፣ የከተማው ተወላጆች በሙሉ ባደረጉልን ከፍተኛ ድጋፍ ዲዛይኑ ተሰርቶ ህንፃ ቤተክርስቲያኑ አንድም ቀን በስራ ሳይቋረጥ፣ አንድም ቀን፣ እኛ እንዳውም እንደ ተአምር የምናየው የቅዱስ ሩፋኤልን ተራዳኢነት፣ የአቡነ ሐራ ድንግልን፣ የቅዱስ ያሬድን ተራዳኢነት ያየንበት ዋናው ሚስጢር አንድም ቀን ስራው ሳይጓደል ሳይቋረጥ ከጀመርንበት ጀምሮ እስካሁን ድረስ ስራው ቀጥሏል። መጀመሪያም እንዳልኩት ህንፃ ቤተክርስቲያኑን ይህን ሰርተን አሁን ባለንበት ሁኔታ፣ አገሪቱ ባለችበት ሁኔታ፣ ህንፃ ቤተክርስቲያኑ ደግሞ ከተጠናቀቀ እንደው ታቦታቱ ወደ ቤተ መቅደሱ ቢገቡ የሚል ሀሳብ ስናቀርብ ምእመናኑም ሀገረ ስብከቱም ሁሉም ስለተቀበለን የጎንደር ከተማ ሕዝብ በአጠቃላይ በውጭም ያሉ እህት ወንድሞቻችን፣ በአሜሪካን የሚኖሩ፣ በአውስትራሊያ የሚኖሩ፣ አዲስ አበባ የሚኖሩ ወንድሞቻችን፣ በፌስቡክ በቲክቶክ ያገዙን እጅግ በጣም ብዙ ወንድሞቻችን አሉ። እነሱን ለማመስገን እወዳለሁ። በዋናነት ደግሞ እዚህ ደብር ታላቅ አባት አሉን። የኔታ ክንፈ ርግብ ደስታ ይባላሉ። እጅግ በጣም የምንወዳቸው የምናከብራቸው አባት ናቸው። እሳቸውም በእኔም በግሌ እንዲሁም በልማት ኮሚቴው ስም ለማመስገን እወዳለሁ። በተጨማሪ የአካባቢው ሰው እኛን ሳያሳፍር አንድም ቀን ጥላ ሳንዘቀዝቅ መንገድ ላይ ወጠን ገንዘብ ሳንለምን ብቻ የቤተ ክርስቲያኑን የስራ progress ሂደት እያየ የአቅሙን ሁሉም ደግፎን እዚህ ደረጃ ደርሷል። ምናልባት ከውስጥ እንዳያችሁት የስዕላቱ ስራ አልተጠናቀቀም። እሱን ያው አመታት አንድ አመትም 2 አመትም ስለሚወስድብን ያን ለመስራት የተሻለ ባለሙያ እያፈላለግን በሂደት እሱን የምናስተካከል ይሆናል። ከቀሪ ስራዎቻችን ውስጥ አንዱና ዋናው የህንፃ ቤተክርስቲያኑ የውስጥ የስዕል ስራ ነው። እሱን ደግሞ ያው ትውፊቱን በጠበቀ ለማሰራት እቅድ አውጥተናል። ባለሙያም እያወዳደርን ነው። አሸናፊው እንዳወቅን ቀጥታ ወደ ስራ እንገባለን ለማለት ፈልጌ ነው።
በዓልን ስናከብር ወደ እግዚአብሔር ቤት ስንመጣ ይዘነው የምንመጣውና ጥለነው ልንሄድ የሚገባን ነገር አለ በማለት በበዓሉ ላይ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ አባታዊ መልእክትን አስተላልፈዋል።
ወደ እግዚአብሔር ቤት ስንመጣ አሁን መምህራችን እንደነገሩን ይዘነው የምንሄድና ጥለነው የምንሄደው ነገር አለ። ይዘነው የምንሄደው የሰማነውን ቃለ እግዚአብሔር ሰምተን በልቡናችን አሳድረን ልንመከርበት፣ ልንገሰጽበት፣ ንስሐ ልንገባበት ይዘነው እንሄዳለን። ደግሞ አብሮን የሰነበተውን አብሮን የባጀውን ጥላቻውን፣ ክፉውን ነገር ሁሉ ከልባችን አርቀን ከእግዚአብሔር ጋር ተገናኝተን እንድንሄድ ነው የምንመጣው እና ስለዚህ በዚህ መልኩ ስንሰበሰብ ጸሎቴን ስማኝ ነው ያሉት መምህራችን ሲያስተምሩ የዳዊት መዝሙር ጠቅሰው። በእውነት ጸሎት ትልቅ ኃይል አለው። ሁላችሁም እንደምታውቁት ነው። እንደው ከዚህ ላይ የነ ቅዱስ ጴጥሮስን ታሪክ ባነሳ በመከራ የነበረችው ቤተ ክርስቲያን የመጀመሪያዋ ቤተ ክርስቲያን እነ ቅዱስ ጴጥሮስ ሲታሰሩ፣ እነ ቅዱስ ያዕቆብ በሰይፍ ሲገደሉ፣ በዚህን ጊዜ በዚያን ሰዓት የነበሩት የመጀመሪያዎቹ ክርስቲያኖች በአንድ ላይ ሆነው በማልቀስ በአንድ ላይ ሆነው ወደ እግዚአብሔር በመጸለይ እግዚአብሔርን በመለመን ይታወቁ ነበር እና በዚያው ደግሞ ጸሎታቸውን እግዚአብሔር ሰምቷቸው ጥያቄያቸውን እንደመለሰላቸው መጽሐፍ ቅዱሱ ይነግረናል። ስለዚህ ዛሬም ያለነው በእውነቱ በጨለማ ውስጥ ነው ያለነው፣ በመከራ ውስጥ ነው ያለነው። እንደዚህ ስንሰበሰብ ሀገራችን፣ ቤተክርስቲያናችን፣ ሕዝባችን እያሰብን እግዚአብሔር የምሕረት ፊቱን እንዲመልስ ይቅርታ እንዲያደርግልን በደላችንን ይቅር እንዲለን ወደ እግዚአብሔር በአንድ ድምፅ ሆነን መለመን ያስፈልገናል እና በእውነት አሁን ይችን ሰዓት እንደዚህ ያገኘናት መጠነኛ የሆነ ሰላም ስላለን ነው። እዚች አካባቢ አሁን ተሰብስበን ተገናኝተናል። ሁላችሁም እንደምታውቁት በዙሪያው ያለው መንቀሳቀስ የተቸገረበት፣ ሰው የተጨነቀበት፣ ከቤቱ እየወጣ የሚሰደድበት፣ የሚታፈንበት ይሄ በጣም አሳፋሪው ታሪካችን ነው እና ስለዚህ ከዚህ አሳፋሪ ታሪክ ወጥተን በእውነት የእግዚአብሔርን ቸርነት በሙሉ ልባችን አሁንም ለመመስከር እንዲያበቃን የሱ ፈቃዱ ይሁንልን። አገራችን፣ ቤተክርስቲያናችን፣ አካባቢያችን ሁላችሁ የምትሰሙት የምታውቁት አዲስ ታሪክ አይደለም የምናወራው፣ ሁላችንም የምናውቀው ነው እና ስለዚህ ይህንን መከራችን እግዚአብሔር ከምድራችን ከሕዝባችን ያርቅልን፣ ሰላሙን ያድለን። አምላካችን እግዚአብሔር በምሕረቱ በቸርነቱ ይጎብኘን። አምላከ ቅዱስ ሩፋኤል አሁንም ለችግረኞች ደራሽ ነውና መላኩ አምላካችን መላኩን ለችግራችን ደርሶ ችግራችን አስወግዶ አሁንም ደግሞ አዲስ ታሪክ እንድናወራ እንድንመሰክር ፈቃዱ ይሁንልን። ሀገራችን ሰላም ያደርግልን። አዲሱን ዓመት የሰላም የፍቅር የደስታ ዘመን ያደርግልን። ሰላም የምናወራበት ስለ ፍቅር የምናወራበት ዘመን ያደርግልን። ጭንቀቱን ሁሉ መከራውን ሁሉ ከምድራችን ከሕዝባችን ከቤተ ክርስቲያናችን እንዲያረቅልን አምላካችን ቅዱስ ፈቃዱ ይሁንልን።
የሰማነውን በልቡናችን ያሳድርልን፣ የበረከት በዓል ያደርግልን።
በዕለቱ የደብሩ የሰንበት ትምህርት ቤት አባላት ለደብሩ ከፍተኛ አስተዋጽኦ ላበረከቱ አካላት በብፁዓን አበው ሊቃነ ጳጳሳት ቡራኬ የምስጋና የምስክር ወረቀትና ስጦታን አበርክተውላቸዋል። በበዓሉ ላይ በደብሩ የሰንበት ትምህርት ቤት አባላት ያሬዳዊ ዜማም ቀርቧል።
ተቀደሲ ወንሥኢ ኃይለ። ኦ ቤተ እግዚአብሔር።
በህንፃ ምረቃ መርሃ ግብሩ ላይ በዕለቱ በሊቀ ሊቃውንት ዕዝራ ሐዲስ በቤተ ክርስቲያኑ ምርቃት ላይ ያዩትን ታላቅ ተአምር እስር ቤት የነበረው ስፍራ የበዓሉ የምግብ ማብሰያ ለመሆን በቃ በማለት የተሰማቸውን ደስታ በዚህ መልኩ ገልጸውልናል።
እኔ ትልቅ ታምር አይቻለሁ፣ እናንተም አይታችኋል። እዚህ ቤት እስር ቤት ነበር። ዛሬ ግን ተፈቶ ቤተ ክርስቲያኑ ሲሰራ ድንቅ፣ እንዲያውም የምናደንቀው እውነቱን ለመናገር ከዚህ የበለጠ እዚህ ላይ ፈርተን የምንቆምበት ቦታ ላይ ዛሬ በደስታ ደስ ብሎን ሁልጊዜ በአገልግል የእስረኛ ስንቅ ሲገባ እናይ ነበር። ዛሬ ደግሞ ሙጎቶ ጓጉቶ ጥዶ ቅድም ስገባ ትኩስ እንጀራ ሲጋገር እዚያ ቤት እዚያ ውስጥ እዚህ ስንተኛ ጣቢያ ነው? ሁለተኛ ጣቢያ አታውቁትም? ለዚህ እኮ ነው ምን አያችሁ ያልኳችሁ። ሁለተኛ ጣቢያ ላይ አይታችኋል አላያችሁም? ምን ሆኖ አያችሁት? ፈውሶት ቅዱስ ሩፋኤል ድኖ ከእስሩ ተፈቶ ሰንሰለቱ ወልቆ እግር ብረቱ ተሰብሮ እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን ይላል ነቢዩ ዳዊት። እግር ብረቱን ሰበረው፣ የመዳቡን ቁልፍም ቆረጠው ይላል። በሰሙ በወርቁ ደግሞ ሊቃነ አጋንንትን ሰራዊት አጋንንትን ድል አደረጋቸው ይላል እና የደብረ ሳይር ቅዱስ ሩፋኤል ቤተ ክርስቲያንና የቀዳሚ አድባራት አደባባይ ኢየሱስ ቤተ ክርስቲያን እስካሁን በመካከሉ ምን ነበረበት? ምን ነበረበት? ከእንግዲህ በኋላ ምን ሆነ? አንድ አውደ ምሕረት፣ አንድ አውደ ምሕረት የተቀደሰ። ብፁዓን አባቶቻችን ይህንም ጭምር ባርኩት። ከቤተ ክርስቲያኑ ያላነሰ፣ እንዲሁም ቤተ ክርስቲያኑስ ሁልጊዜ የሚቀደስበት የሚወደስበት በክብር ያለ የቆየ ነው። ያ ግን ሐሰቱም እውነቱም ሌባውም አታላዩም የሰረቀው በውሸት በወንጀል ተመስክሮበት ሳይሰርቅ የኖረበት ቤት ስለሆነ መባረክ የሚገባው ያ ነው። ዛሬ መቀደስ የሚገባው በሚገባ ይሄማ የተቀደሰ ቤተ ክርስቲያን ነው። ምን መላእክት አይለዩት ሁልጊዜ መላእክት ጋር ያለ ነውና ደስ ይበላችሁ፣ እንኳን ደስ ያላችሁ።
የማዕከላዊ ጎንደር የደብረ ኃይል ቅዱስ ሩፋኤል አቡነ ሐራ ድንግል ወቅዱስ ያሬድ ቤተ ክርስቲያን የሊቃውንቱን ቅኔ በመጋበዝ እየተሰናበትን በሌላ በተመሳሳይ መርሃ ግብር እስከምንገናኝ ሰላመ እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር ነግሠ ስብሐቲሁ ለብሰ፣ ለብሰ እግዚአብሔር ኃይሎ ወቀነተ። ተባአሴ ኤሳው ብልየተ ጊዜ። መቅደሰ ሩፋኤል ያዕቆብ አመ ወጠነ ሐዊረ ተሐንጾተ ዘምድረ አሐቲ ሶርያ ሀገረ። በፍኖተ ሎዛ ጎንደር እንተ ፈቀደ ወሠምረ ተሐንጾተ ሰሎሞን ባጎር ወዳዊት መንክረ ሰዋስወ ቡራኬ ነጸረ።
ኢይትመካሕ አብ መልከ ጼዴቅ፣ ኢይትመካሕ አብ መልከ ጼዴቅ በነጽሮቱ ምስጢረ፣ አዎ፣ ዘዘመነ ኦሪት ኩፋሌ እስመ እንዘ ንሬኢ አማናዊ መልከ ጼዴቅ ዘመነ ክህነቱ ነጸረ ምሳሌ ነው።
ውስተ ደብረ ሲና ጎንደር በጊዜ ወረደ ቃለ አብ ሕያው ለሊቀ ጳጳሳት አንቀጹ ሰብአ ደብረ ሲና ጎንደር እንዘ ይሔውጹ ተሰብሐ ከመ ተሰብሐ ወአብርሃ ገጹ ለቤተ ሩፋኤል መልክዐ ሙሴ ዘበቅድሜሁ አድባር ሊቃውንተ ጎንደር አንፈራጹ ማርያምሂ ቤተ መቅደስ ለፀሐየ ጽድቅ አንቀጹ ዑጽፍት ወሑብርት በአልባሰ ወርቅ ዘተጋየጹ ቤተ ክርስቲያን መራት ወመራዊሃ አብያጹ ለዐቃቤ ሥራይ ሩፋኤል ዘይፌውስ ቈጽለ ዕፁ ለዓለም ወለዓለም ይቆይ።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የድንግል ማርያም፣ የመልአኩ የቅዱስ ሩፋኤል በረከት ከሁላችሁ ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ።